በመጀመሪያ እንኳን ደህና መጣችሁ። ርዕሶቹ የሚሆኑት አንደኛው በክቡር የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የግብጽ ጉብኝት ዙሪያ የሚያጠነጥን ይሆናል። ሁለተኛው አሁን ሩዋንዳ ውስጥ እየተካሄደ ያለ የኢትዮጵያና ሩዋንዳ የጋራ ሚኒስትሮች ስብሰባ አለ። ሶስተኛው እና በዋነኛነት ትኩረት የምንሰጥበት በሳውዲ ያሉ ዜጎቻችንን ወደ ሀገራቸው ለመመለስ እየተደረገ ያለ ጥረት አለ። እሱን በተመለከተ ትላንት ብሔራዊ ኮሚቴው የመጀመሪያ ያልሆነውን ስብሰባ አካሂዷል። ሌላኛው መጨረሻ ላይ የምናየው የተወሰኑ የአውሮፓ ሀገሮች ከፍተኛ የውጭ ጉዳይ ሚኒስቴር ባለስልጣኖች በሀገራችን ቆይታ አድርገው ነበር። እሱን ለመዳሰስ እንሞክራለን። በዶክተር ወርቅነህ የተመራ የልዑካን ቡድን በግብጽ ጉብኝት አድርጎ ነበር። ይህ ጉብኝት በግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ጋባዥነት የተካሄደ ጉብኝት ነው። የውጭ ጉዳይ ሚኒስትሩ ከክቡር የውጭ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተላከ ደብዳቤ አድርሰዋል። የዚህ ደብዳቤ ዋነኛው መንፈስ በግብፅና ኢትዮጵያ መካከል የሚካሄዱ ተከታታይ የሆኑ የጉብኝት ልውውጦች፣ የምክክር መድረኮች በሁለቱ ሀገሮች መካከል ያለውን ግንኙነት ለማጠናከር ይረዳል የሚል ነው። የውጭ ጉዳይ ሚኒስትሩ ከፕሬዝዳንት አብዱልፈታህ አልሲሲ እና የውጭ ጉዳይ ሚኒስትር ሳሚ ሹክሪ ጋር በሁለትዮሽ አካባቢያዊና ዓለም አቀፍ ጉዳዮች ላይ ተወያይተዋል። በእነዚህ ዘርፎች የተካሄዱ ውይይቶች በጣም አዎንታዊ፣ ገንቢና በጋራ መግባባት ላይ የተመሰረቱ ነበሩ ማለት ይቻላል። በኢትዮጵያ በኩል የኢትዮጵያና የግብጽ ግንኙነት ተጠናክሮ እንዲቀጥል ያለውን በጎ ፍላጎት ለማንጸባረቅ ተሞክሯል። በተመሳሳይ ፕሬዝዳንት አልሲሲ እንዲሁም የውጭ ጉዳይ ሚኒስትር ሳሚ ሹክሪ ከኢትዮጵያ ጋር ያለውን ታሪካዊ ግንኙነት፣ የህዝብ ለህዝብ ግንኙነት ማጠናከር ያስፈልጋል። በጥርጣሬ መንፈስ ላይ የተመረኮዘ ግንኙነት ለሁለቱም ሀገሮች ጠቃሚ አይደለም። ተባብሮ መስራት ያስፈልጋል። ይሄኛው አሁን ያለው ትውልድ ይህንን ግንኙነት ለማጠናከር ታሪክ እድል ሰጥቶታል። አዲስ ምዕራፍ መግለጥ ይገባዋል የሚል መረዳት እንዳለ አሳይተዋል። በሱ እንግዲህ ከአባይ ውሃ አጠቃቀም አንጻር የግድቡ መሰራት ለሁለቱም ሀገሮች፣ ለሱዳን እንዲሁም ለተፋሰሱ ሀገሮች የሚረባ የሚጠቅም እንደሆነ በዚህ ረገድ በኢትዮጵያ፣ ግብጽ እንዲሁም ሱዳን በኩል ያለው የጋራ መድረክ ተጠናክሮ እንዲቀጥል አስተያየት ሰጥቷል። እንግዲህ ከጉብኝቱ በፊትም ሆነ ከጉብኝቱ በኋላ መገናኛ ብዙኃን አካባቢ ሲጉላላ በሰፊው ሲሰራጭ የነበረው ግብጽ ለኢትዮጵያ የተቃውሞ ኃይሎች ድጋፍ ታደርጋለች፣ ይሄ ጉብኝት እሱን ተከትሎ የመጣ ጉብኝት አድርጎ የማስቀመጥ አስተያየት በሰፊው ሲሰራጭ አይተናል። ስለዚህ በእኛ በኩል የግብጽ መንግስት ለኢትዮጵያ ተቃዋሚዎች የሚሰጠው ድጋፍ ጠቃሚ እንዳልሆነ ተገልጾላቸው እነሱም ኢትዮጵያን ሰላም ለማወክ ጥረት ለሚያደርጉ ወገኖች ድጋፍ እንደማይሰጡ ለማረጋገጥ ችለዋል። ሌላኛው እንግዲህ ከሀብታችን አጠቃቀም ጋር በተያያዘ ኢትዮጵያ አባይን ጨምሮ የተፈጥሮ ሀብቷን በማልማት በመጠቀም የእያንዳንዱን ኢትዮጵያዊ ሕይወት ለመለወጥ በሚደረገው ጥረት በሌሎች አካላት ይሁንታና ፍቃድ የሚሆን አይደለም። ስለዚህ እዚህ ላይ ምንም አይነት ውይይት የሚያስፈልገውም አጀንዳ አለን። በተመሳሳይ ሀገራችን የሌሎች ሀገሮች ሕዝቦች ጥቅም እንዲጎዳ አትፈልግም። እነዚህ ሁለት መሰረታዊ መርሆች በደንብ መያዝ አለባቸው። ከዛ በተረፈ ግን በአጠቃላይ ግንኙነቱ ጠቃሚ ነበር ብሎ ማለት ይቻላል። ይሄ ከጉብኝቱ ጋር ሊነሳ የሚችል ነው። ኢትዮጵያና ሩዋንዳ የሚኒስትሮች ስብሰባ፣ የጋራ ሚኒስትሮች ስብሰባ በቅርቡ ይካሄዳል። አሁን በኤክስፐርቶች ደረጃ ኪጋሊ ውስጥ ውይይት እየተካሄደ ነው። ይሄ የጋራ ሚኒስትሮች ኤክስፐርቶች ውይይት በዛሬው ዕለት ይጠናቀቃል። እሱን ተከትሎ በሚኒስትሮች ደረጃ ውይይቱ የሚካሄድ ይሆናል። የኤክስፐርቶቹ ስብሰባ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክቶሬት ጀነራል ወይዘሮ ሉሊት ዘውዴ የተመራ የልዑካን ቡድን ነው። ቡድኑ በቀጣይ የሚፈረሙ 10 ያህል ስምምነቶችን አዘጋጅቷል። እነዚህ ስምምነቶች በወጣቶችና ስፖርት፣ ሴቶችና ሕጻናት፣ ባህልና ቱሪዝም እና በተለያዩ መስኮች የሚፈረሙ ናቸው። እንግዲህ የሩዋንዳ መንግስት በኢትዮጵያ ኤምባሲውን የከፈተው እንደ አውሮፓውያን ዘመን አቆጣጠር 1978 ዓመተ ምህረት ነው። ሀገራችንም በሩዋንዳ ኤምባሲዋን ትከፍታለች። ይሄ ከዚህ የጋራ የሚኒስትሮች ኮሚሽን የሚጠበቅ ውይይት ነው። በአጠቃላይ ኢትዮጵያና ሩዋንዳ ስትራቴጂካዊ አጋርነት ያላቸው አገሮች ናቸው። በሁለቱ መካከል ያለው ግንኙነት ከጊዜ ወደ ጊዜ እየጎለበተና እየጠነከረ ነው የሄደው። የጋራ ሚኒስትሮች ኮሚሽን ስብሰባውም ሆነ የኤምባሲው መከፈት ይህንን የሁለቱን ሀገሮች ግንኙነት ወደ ተሻለ ምዕራፍ፣ ወደ ላቀ ምዕራፍ ያሸጋግረዋል ተብሎ ይታመናል። እንግዲህ የዲፕሎማሲያዊ ተደራሽነታችንን የማስፋት ጉዳይ አገሪቱ ካላት ሰላምና መረጋጋት እንዲሁም ባለፉት 20 ዓመታት ካስመዘገበችው ተከታታይ እና ዘላቂ የኢኮኖሚ እድገት ጋር ተያይዞ መታየት ያለበት ነው የሚሆነው። እንደምታውቁት ሩዋንዳ በጣም ፈተና ላይ በነበረችበት የጅምላ ጭፍጨፋው ዘመን ከሁሉም ቀድሞ በመድረስ የሩዋንዳውያንን እንባ ያበሰው የኢትዮጵያ ሕዝብና መንግስት ነው። የኢትዮጵያ መንግስት በሩዋንዳ የሰላም አስከባሪ ኃይል በማሰማራት ሰላም ብቻ እንዲነግስ አይደለም ያደረገው። በወቅቱ ስራ አቋርጠው የነበሩ የመንግስት ተቋማት እንዲጀምሩ በማድረግ በተባበሩት መንግስታት ድርጅት የሰላም ማስከበር ታሪክ ውስጥ አዲስ የአሰራር ሞዴል አስተዋውቋል። ሰላም ማስከበር በአንድ ወገን ይካሄዳል፣ በሌላ ወገን ግን የልማት ስራ፣ ህዝብን የመደገፍ ስራ እንደሚካሄድ ለማሳየት የቻለበት ወቅት የትላንት ትዝታችን ነው። ስለዚህ በአጠቃላይ ከሩዋንዳ ጋር ያለው ስትራቴጂካዊ ግንኙነት ወደ ላቀ ደረጃ እንዲሸጋገር የኢትዮጵያ መንግስት እየሰራ ይገኛል። ቀደም ሲል በተለያዩ መስኮች ያሉ ትብብሮች ተጠናክረው እንዲቀጥሉ ጥረት እየተደረገ ነው። ይሄም ለታላላቅ ሐይቆች አካባቢ ሰላምና መረጋጋት ኢትዮጵያ አስተዋጽኦ እያደረገች መሆኗን የሚያሳይ ነው። ወገኖቻችንን ከሳዑዲ መመለስ ጋር የሚያያዘው ጉዳይ ነው ትኩረት ሊሰጠው የሚገባው። በዚህ ረገድ የመገናኛ ብዙኃን እስከ ዛሬ ይሄ ችግር ከተከሰተ ጊዜ ጀምሮ ወገኖቻችን መረጃ እንዲደርሳቸው ማድረግ ረገድ፣ እዚህ ያለው ኢትዮጵያዊም የሳውዲ መንግስት ያወጣውን የ90 ቀን የእፎይታ ጊዜ በተመለከተ የአዋጁን ምንነት፣ የአዋጁን አንድምታ በተመለከተ በየጊዜው ከውጭ ጉዳይ ጋር በመተባበር ላደረጋችሁት መረጃ የማቅረብ ጥረት ላመስግን። እንደምታውቁት ይሄ የወገኖቻችንን ወደ ሀገራቸው የመመለስ ጉዳይ ከተጀመረ የተወሰኑ ቀናትን አስቆጥሯል። መጀመሪያ አካባቢ የነበረው የቅድመ ዝግጅት ስራ ነው የነበረው። የቅድመ ዝግጅት ስራ የመጀመሪያው ዜጎች መረጃ እንዲደርሳቸው ማድረግ፣ የመገናኛ ብዙሃን መረጃ እንዲደርሳቸው ማድረግ፣ የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው ለመመለስ እያደረገ ስላለው ጥረት መረጃ የመስጠት ስራ ነው። በዚህ ረገድ ብሔራዊ ኮሚቴ ተቋቁመዋል። በውጭ ጉዳይ ደረጃም አንድ ግብረ ኃይል አለ። ይሄ ግብረ ኃይል ላለፈው 2 ሳምንት አካባቢ ያደረገውን እንቅስቃሴ የሚገመግም ስብሰባ ትላንት በክቡር የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ ሰብሳቢነት በተካሄደ ውይይት ላይ ለማየት ሞክሯል። በዚህ ስብሰባ ኮሚቴው እስከዛሬ ምንድን ነው ያደረጋቸው ነገሮች እነሱን ለማየት ሞክሯል። በሂደት የታዩ በጎ በጎ ጅምሮች ምንድን ናቸው፣ መስተካከል የሚገባቸው ጉዳዮችስ ምንድን ናቸው ብሎ ለማየት ሞክሯል። መደምደሚያው የነበረው ምንድን ነው? ወገኖችን ወደ ኢትዮጵያ መመለስ ጉዳይ በፌዴራል መንግስት ጉዳይ ብቻ የሚታይ እና የሚያዝ ጉዳይ አይደለም። የሚመለከታቸው ሴክተር መስሪያ ቤቶች የሚሰሩት ነገር እንዳለ ሆኖ ክልሎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም የእያንዳንዱ ኢትዮጵያዊ ቤተሰብ አስተዋጽኦ መታከል አለበት የሚል መግባባት ተደርሷል። ክልሎች ኢትዮጵያውያን ወደ የወረዳዎቹ እንዲሄዱ ትራንስፖርት ማመቻቸት፣ በየክልሉ ባሉ የልማት ፓኬጆች ውስጥ ኢትዮጵያውያኑ እንደ ፍላጎታቸውና እንደየአቅማቸው እንዲሳተፉ የማድረግ ኃላፊነት እንዳለባቸው በዚህ ወቅት ተወስቷል። እንግዲህ በዋነኛው የመግቢያ ቦታ የቦሌ ኤርፖርት ነው። ስለዚህ ኢትዮጵያውያን ከሰው ሀገር ነው የሚመጡት፣ ተፈናቅለው ነው የሚመጡት። ይሄ ራሱ የሚያሳድረው ስሜትና አሉታዊ መንፈስ አለ። ስለዚህ አገራቸው ሲገቡ አገሬ ገባሁ የሚል መንፈስ እንዲኖራቸው ማድረግ ያስፈልጋል። ለዚህም የኤርፖርቶች ድርጅት፣ የኢትዮጵያ አየር መንገድ፣ የጉምሩክ መስሪያ ቤት፣ ኢሚግሬሽንስ፣ የውጭ ጉዳይ ሚኒስቴር፣ ፖሊስ፣ በአጠቃላይ ሁሉም በዚህ ዘርፍ ያሉ ሴክተር መስሪያ ቤቶች ለኢትዮጵያውያን አቀባበል ትኩረት ሰጥተው እንዲሰሩ መግባባት ተደርሷል። በዛ ረገድ እንዲሄዱም ክቡር የውጭ ጉዳይ ሚኒስትሩ መክረዋል። እንደምታውቁት እንግዲህ ሳውዲ አረቢያ ያሉ እና ከዛ የመጡ ወገኖቻችን በሀገራቸው ቤተሰቦች አሏቸው። ከቅርብ ቤተሰቦቻቸው በተጨማሪ ግን እኛም ወገኖቻችን ናቸው። ስለዚህ ይሄን ወደ ሀገራቸው የማስመለስ ጥረት ከመንግስት ጎን ሆኖ በማስፈጸም ረገድ የእያንዳንዱ ኢትዮጵያዊ ቤተሰብ፣ የሀገር ሽማግሌዎች፣ የሃይማኖት ተቋማት፣ እናንተን የመሰሉ የመገናኛ ብዙኃን ገንቢ ሚና መጫወት አለባቸው የሚልም አስተያየት አለ። ስለዚህ ይህን ተከትሎ እያንዳንዱ ክልል እና ሴክተር መስሪያ ቤት በዋናው የብሔራዊ ኮሚቴ ከተዘጋጀው እቅድ እየመነዘረ የራሱን እቅድ እንዲያዘጋጅ እና ቀደም ሲል የነበረውንም እቅድ እንዲከልስ መመሪያ ተሰጥቷል።
ይሄን ያለው በዝግጅቱ በተመለከተ። ከዛ በተጨማሪ ቀደም ሲል ባለፈው መግለጫ ላይ ለማንሳት እንደሞከርነው ዜጎች የተወሰኑ የግል መገልገያዎቻቸውን ይዘው እንዲገቡ ለማድረግ ጥረት እየተደረገ ነው። ሳውዲ አረቢያ ካሉ የኢትዮጵያ ሚስዮኖች በተለይም ከሪያድ እና ከጀዳ በተጨማሪ ሌሎች የምዝገባ ጣቢያዎችንም ለማቋቋም ተሞክሯል። ባለፈው ሳምንት የስፔን፣ ስዊስ፣ የዴኒሽ እና የላቲቪያ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣኖች ወደ ሀገራችን በመምጣት ከውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ ጋር በሁለትዮሽ እንዲሁም በአካባቢያዊ ጉዳዮች ላይ መክረዋል። በሁለትዮሽ ኢትዮጵያ ከእነዚህ ሀገሮች ጋር ያላት ግንኙነት የበለጠ ተጠናክሮ እንዲሄድ አገሮቻቸው ያላቸውን ፍላጎት ገልጸዋል። ከዚህም በተጨማሪ እንደምታውቁት ይሄ የአፍሪካ ቀንድ አካባቢ ብዙ ግጭቶች፣ አለመረጋጋቶች ያሉበት አካባቢ ነው። እነዚህ አካባቢ ላይ ኢትዮጵያ የምታደርገው ገንቢ የሆነ ሚናን አድንቀዋል። በቀጣይም ከኢትዮጵያ ጋር ተባብረው ለመስራት ፍላጎት እንዳላቸው ገልጸዋል። ስለዚህ በአጠቃላይ ባለፈው 2 ሳምንት ላይ ጉልህ የነበሩ ጉዳዮች እነዚህ ናቸው። ዜጎቻችን እንደሚመጡ የሚታሰብም የሚገመትም ነገር አልነበረም። ስለዚህ ይህንን ችግር ለመፍታት ቀደም ብሎ የተሰራ ስራ የለም። ግን የሳውዲ አረቢያ መንግስት የምህረት አዋጁን ካወጣ ወይንም የእፎይታ ጊዜውን ከሰጠ ጊዜ ጀምሮ በኢፌዴሪ መንግስት በኩል የተለያዩ ጥረቶች ሲደረግ ነበር። ከዚህኛው አንደኛው ምንድን ነው? ዜጎች ተደራሽ የሆነ የጉዞ ሰነድ ማግኘት የሚችሉበት ሁኔታን ማመቻቸት የመጀመሪያው ጉዳይ ነው። በዚህ ረገድ ሪያድ የሚገኘው የኢትዮጵያ ኤምባሲ፣ ጀዳ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በሰው ኃይልም በገንዘብም እንዲጠናከር ተደርጓል። የጉዞ ሰነድ ብቻ አይደለም የሚሰጡት። እነዚህ ተቋሞች ባሏቸው የመገናኛ መንገዶች፣ ድረገጾች፣ ማህበራዊ ሚዲያዎች ኢትዮጵያውያን ተገቢውን መረጃ እንዲያገኙ ለማድረግ ሲንቀሳቀሱ ነበር። በተመሳሳይ እዚህ ያላችሁ የመገናኛ ብዙኃን ጋዜጠኞችም ይህንን ስራ ሲሰሩ ቆይቷቸዋል። ስለዚህ መረጃ እንዲያገኙ የማድረግ ስራ ሲሰራ ነበር፣ አሁንም ይቀጥላል። ምን አይነት የስራ እድል ተዘጋጅቶላቸዋል ለሚለው እንግዲህ አገራችን ውስጥ የፌዴራል መንግስት ለወጣቶች የስራ እድል ከመፍጠር አንጻር እያደረገ ያለው ጥረት አለ። ክልሎች በተመሳሳይ እንደዚህ አይነት ጥረቶችን ያደርጋሉ። ስለዚህ ወገኖቻችን ሲመጡ የዚህ እድል ተቋዳሽ እንዲሆኑ ለመስራት እየተሞከረ ነው። እንግዲህ ከሳውዲ የሚመጡ ወገኖቻችንን በተመለከተ ቁጥሩ በየጊዜው እየጨመረ ነው ያለው። ከሳውዲ ችግሩ ከተከሰተ ጊዜ በኋላ በአማካይ ለምሳሌ ያለፉት 3 ቀናት እንኳን ብንሰጥ እስከ 400 የሚሆኑ ኢትዮጵያውያን በየቀኑ ይመጣሉ። ይሄ ትልቅ ቁጥር ነው። አንዳንድ የመገናኛ ብዙኃን ቁጥሩ የሚጠበቀውን አይደለም የሚል ዘገባዎች ሲሰጡ እናያለን። ይሄ ተገቢ አይደለም። ቁጥሩ በጊዜው እየጨመረ ከፍተኛ ቁጥር እየሄደ ነው። የኛ ጥበቃችን ምንድነው? ወደ የተሰጠው የጊዜ ገደብ በተቃረብን ቁጥር ቁጥሩ እያሻቀበ ይሄዳል የሚል የኛ አስተያየት። ለምንድነው ለመውጣት ፍላጎት የሌላቸው? ይሄ ከግምት የዘለለ መልስ ሊኖረን አይችልም። አንዳንዶቹ የሳውዲ አረቢያ መንግስት ከዚህ በፊትም ተመሳሳይ አዋጆች አውጥቷል፣ አዋጆቹን ተግባራዊ አያደርጋቸውም የሚሉ ወገኖች አሉ። ገሚሶቹ ኢትዮጵያውያኑ እንዳይወጡ የሚፈልጉ በድለላ ስራ ላይ የተሰማሩ ከዚህ ተጠቃሚ የሆኑ ወገኖችም አሉ። ስለዚህ ብዙ ምክንያቶችን ማቅረብ መገመት ቢያንስ በግምት ደረጃ ማቅረብ ይቻላል። ግን አሁን ያለው ቁጥር የሚያበረታታ ነው። ብዙ ኢትዮጵያውያን እየመጡ ነው። ለዚህ የሚሆን ዝግጅት በመንግስት በኩል እየተደረገ ነው። የሩዋንዳን በተመለከተ እንግዲህ የኢፌዴሪ ኤምባሲ በዚህ ጉብኝት በይፋ ይከፈታል፣ ስራውን ይጀምራል። ከኤክስፐርቶቹ ስብሰባ ቀጥሎ በውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣኖች ደረጃ የሚካሄድ ጉብኝት አለ። ይሄ ከሩዋንዳ አቻዎቻቸው ጋር ስምምነቶችን የማጠናቀቅ፣ ለፊርማ የማድረስ ስራ ይሰራል። በአጠቃላይ የኤምባሲው መከፈት ከሩዋንዳ ጋር ያለውን ግንኙነት ወደ ተሻለ ምዕራፍ ይወስደዋል። ከሩዋንዳ ጋር ያለን ስትራቴጂካዊ አጋርነትና የትብብር መንፈስ ያጠናክረዋል የሚል እምነት ነው ያለው በመንግስት በኩል። በሀገሮች የዲፕሎማሲ እንቅስቃሴ ውስጥ ጉብኝቶች ይካሄዳሉ። እኛ ባለፈው ጥቂት ሳምንታት ውስጥ ያስተናገድናቸው ብዙ ሀገሮች መሪዎች አሉ። የሱዳኑ ፕሬዝዳንት እዚህ ነበሩ። የደቡብ ሱዳን ፕሬዝዳንት እዚህ ነበሩ። የጅቡቲ ፕሬዝዳንት እዚህ ነበሩ። የኳታር ኤሚር እዚህ ነበሩ። በተመሳሳይ ክቡር ጠቅላይ ሚኒስትር ዩጋንዳ ሄደዋል። የውጭ ጉዳይ ሚኒስትሩም ኬንያ፣ ሱዳን፣ ደቡብ ሱዳን ሄደዋል። ጅቡቲም ሄደዋል። ስለዚህ ጉብኝቶች በተካሄዱ ቁጥር እንደዚህ አይነት ሀሳብና ስጋት ውስጥ መግባት ተገቢ አይደለም። ከነዚህ ሀገሮች ጋር የሚኖረን ዲፕሎማሲያዊ ግንኙነት ከስጋት ወይንም ከመከበብ ስሜት በሚመነጭ መልኩ የሚሄድ መሆን የለበትም። ስለዚህ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሌላ ቦታ እንደሚያደርጉት ሁሉ ሳውዲ አረቢያ ይሄዳል። ይሄ የሁለቱ ሀገሮች ጉዳይ ነው የሚሆነው። ከኢትዮጵያ ጥቅም ጋር የሚያያዝ ነገር እንዳለው እስካሁን የሚታወቅ ነገር የለም። በነገራችን ላይ የግብፁ የውጭ ጉዳይ ሚኒስትር ከክቡር ዶክተር ወርቅነህ ገበየሁ ጋር በተነጋገሩ ማግስት ሱዳን መጥተዋል። ስለዚህ እንደዚህ አይነት የጉብኝት ልውውጦች በዲፕሎማሲ መስክ የተለመዱና የነበሩ ወደፊትም የሚኖሩ ናቸው። ትኩረት ሰጥቶ እየሰራ ነው። ይሄ መያዝ ያለበት ጉዳይ ነው። በሁሉም የመንግስት መዋቅር ደረጃ ዜጎቻችንን ወደ ሀገራቸው የመመለስ ጉዳይ ቅድሚያ ትኩረት የሚሰጠው ጉዳይ ነው የሚል እምነት ነው ያለው። አጠቃላይ እንቅስቃሴው በዚህ መንፈስ እየተሰራ ያለ ነው። ክልሎች፣ ሁለቱ መስተዳድሮች፣ የአዲስ አበባና ድሬዳዋ መስተዳድር እንዲሁም የፌዴራል መንግስት፣ እነዚህ ከውጭ በአስገዳጅ ሁኔታ የሚመጡት ወገኖቻችን አገሪቱ ያላት resource ሀብት በሚፈቅደው መጠንና ደረጃ ተጠቅመው ባላቸው ክህሎት እና አቅም ወደ ስራ እንዲገቡ እየተንቀሳቀሰ ነው። የፌዴራል መንግስትም በክልሎች ደረጃ ቀደም ሲል ለመግለጽ እንደሞከርኩት ይሄ ታስቦና ታቅዶ የተከሰተ ጉዳይ አይደለም፣ ድንገተኛ ጉዳይ ነው። ይሁን እንጂ ከዚህ ድንገተኛ ጉዳይ ጋር የሚመጥን እንቅስቃሴ በመንግስት በኩል እየተሰራ ነው። በተመሳሳይ ክልሎች ያላቸውን ሀብት ተጠቅመው ወገኖቻችን ባሉ የስራ ዘርፎች ላይ ተሳትፈው የራሳቸውንም ሕይወት እንዲለውጡ የአገራቸውንም የልማት ጥረት እንዲያግዙ ፍላጎቱ አለ። ይሄ እንዲሆን እየተሰራ ነው ያለው። እንግዲህ ከፋና የቀረበው የኮሚቴው አዋጁ ከተጠናቀቀ በኋላ ምን ይሰራል ነው። ይሄ ኮሚቴ የተቋቋመው የሳውዲ አረቢያ መንግስት የሰጠውን የእፎይታ ጊዜ ተጠቅመው ወደ ሀገራቸው የሚመለሱ ወገኖችን ለመርዳት ነው። እነዚህ ወገኖች እንዲቋቋሙ፣ ወደ ሰላማዊ ህይወት እንዲመለሱ ለማድረግ የተቋቋመ ነው። ቀጣዩን ነገር እንግዲህ የእፎይታ ጊዜው ከተጠናቀቀ በኋላ ስንት ሰው መጥቷል፣ ቀጣይ ምን ማድረግ ያስፈልጋል፣ በአንዳንድ በማረሚያ ቤቶች አካባቢ ያሉ ወገኖቻችንን እንዴት መርዳት ያስፈልጋል የሚለው እሱ በቀጣይ ሊታይ የሚችል ነው። የሳውዲ አረቢያ መንግስት ያወጣው አዋጅ የሳውዲ አረቢያ መንግስት ያወጣው አዋጅ ነው። እዛ ላይ እነዚህ የተለያዩ ሀገር ዜጎች እንደማይካተቱ ይገልጻል። እንግዲህ የሚስዮኖች አንደኛው ሚና በተለያዩ ሁኔታዎች በሕግ ጥላ ስር ያሉ ወገኖች የቆንስላ አገልግሎት እንዲያገኙ ይደረጋል። ይሄ አጋጣሚ ከመከሰቱ በፊትም ቢሆን ይህንን አገልግሎት ሲሰጡ ነበር። በቀጣይም ይሄ ተጠናክሮ የሚቀጥል ይሆናል ማለት ይቻላል። ከግብጽ ጋር የተያያዘ እንግዲህ ወደ ሁለቱ ጥያቄዎች በግብጽ ላይ የሚያተኩሩ ናቸው። ግብጽ ኤርትራ ውስጥ ወታደራዊ ጦር ሰፈር ከፍታለች የሚለው ይሄ መገናኛ ብዙኃን ላይ በሰፊው ሲሰራጭ የነበረ ጉዳይ ነው። እንደሚታወቀው ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት ከበጣም ከጥርጣሬ እና የስጋት ውጭ በሆነ መልኩ እንዲሄድ በተገቢው ትንተናና ጥናት እንዲሄድ ይደረጋል። በየቦታው የሚነሱ እንደዚህ አይነት አስተያየቶች እንዳሉ ይታወቃል። ይሁን እንጂ እስካሁን ባለው መረጃ ግብጽ ኤርትራ ላይ እንደዚህ አይነት ወታደራዊ እንቅስቃሴ እንዳላት የሚታወቅ ነገር የለም። ግብጽ ብቻ አይደለም እንግዲህ መገናኛ ብዙኃን የተባበሩት አረብ ኤሚሬትስ አካባቢም እንደዚህ አይነት እንቅስቃሴ ያለ የሚል ዘገባዎች ነበሩ። ዘገባዎቹ እውነታነት የላቸውም። ዋናው መታወቅ ያለበት የሀገራችን ደህንነት ዋስትናው ራሳችን ነን። ተጋላጭነታችንን መቀነስ፣ በሀገራችን ሰላምና መረጋጋት እንዲኖር ማድረግ፣ በህዝቦች መካከል የጋራ ይሁንታ እንዲኖር የማድረግ ጉዳይ ነው የሚሆነውና ዋስትናው እሱ ነው። ከኢትዮጵያ ተቃዋሚዎችን መደገፍ ጋር እንግዲህ ዲፕሎማሲ ተለዋዋጭ ባህሪዎች አሉት ብያለሁ ቀደም ሲል። ከዚህ ተለዋዋጭ ሁኔታ ጋር የሚሄድ ለዚህ የሚመጥን ዝግጁነት ሁሌም ያስፈልጋል። ይህ እንዳለ ሆኖ ግን የግብጽ መሪዎች ለኢትዮጵያ መንግስት ተቃዋሚዎች ድጋፍ አንሰጥም ብለዋል። ይሄ ነው ያለው ሁኔታ።